ሰላም ሰላም ሰላም፣ ጤና ይስጥልኝ የእንድሽ ቤተሰቦች፣ እንዴት ናችሁልኝ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። ምን ሰላም አልኳችሁ ዛሬ ግን ምንን ሰላም አልኩት እንዴ? ከአንዴም ሁለቴ ነው የተሸወድኩት። ትናንትና ቀኔን ያልነበረም ስላችሁ በምክንያት ነው። ቀኔን ላይ አልነበረም እንዴ? ከአንዴም ሁለቴ game ተበላው። ሁለቴ እንዴ! ምን ሆናችኋል? በገዛ ቤቴ እኮ ነው። በገዛ ቤቴ በሬ ተከፍቶ surprise ተደርጌ የተደፈርኩትኝ surprise። እኔማ ከሰው እኩል ሆንኩኝ ብዬ እንደ ሰዎቹ በቃ እኔ ደግሞ አለሜን ላይ ነው የተለየ surprise ተደረግኩኝ ብዬ ከላይ ታች ሁለነገሬ ስቆ ተደስቶ ተደፈርኩኝ ተደፈርኩ። እሱን አሁን አቀርብላችኋለሁ። እሱን ይኸው እኔ በሚዲያ እኔ ቤቴ ውስጥ ያው ካሜራ ነበር እና ሙሉውን ይኸው እኔ አቀርብላችኋለሁ። እናንተው ብቻ ፍረዱኝ። ትላንትና የኔ ቀን አልነበረም አልኳችሁ። ትላንትናን ደግሞ በጣም ያዘንኩበት ለአንድ ሳምንት ከምናምን ያህል በየቲክቶኩ ጥሎሽ ተልኩ ተጥሎ ሽምግልና ተሸምግሎ ነው የሚባለው፣ ሽማግሌ ተልኮ አይቼ ማላቀውን የቲክቶክ ሰርግ ተሰርጎልኝ ስንት ስንት ፍዳዬን አግኝቼ ያገኟትን ሙሽራዬን በአደባባይ ተቀማው ተቀማው። እናንተ ምናልባት ከፖለቲካ ጋር እያያዘው ምናምን ምናምን ብላችሁ ይሆናል። አይደለም አይደለም፣ እኔ ልጁን ተረድቼዋለሁ። ተቀማሁ በአደባባይ በአደባባይ ነው የተቀማሁት። እንዴት በሉኛ፣ እንዴት በሉ። የአራዳ ልጅ እንደዚህ ቶሎ ነው የሚባንነው። አባቴ ይኸውላችሁ ዘመዴ፣ መቼም ቪዲዮን ያያችሁት አይታችሁታል። የእኔ ጌታ እኔ ልሰቃይልህ ግን እውነት እኔ ያሳዝኖኛል፣ እኔ ያሳዝኖኛል። እኔ ወደዛኛው ጉድ ወደሆንኩት ቪዲዮ ወደ እሱ ከማለፌ በፊት እኔ የትላንትናዋን ነገር ግን አንጀቴን ስለከነከነች ውስጤን ስለበላችኝ እውነቷን እዚች ጋር ማውጣት አለብኝ። ዘመዴ ግን ያው መቼም ያው በ group ኡ ላይ አስታከህ ብቻ እንትን ስላልክ ደስ ብሎኛል። አንደኛ ምን እንደሆነ ታውቃለህ ወዳጄ፣ ያው ለ group ኣችን እንደዚህ በየምክንያቱ እየጠራችሁት በየሚዲያው ላይ እንትን እያደረጋችሁት አፈመሳችሁት group ኣችንን። ኦህ ተመስገን ብሏል። ተመስገን የምሬ ነው። በቃ የሰው ሁሉ group ኡን ስም እንዲጠራ ያደረጋችሁት በየምክንያቱ አቃቂር ለማውጣት እያላችሁ እየጠራችሁት። እኔ ግን ወዳጅ ያንተን ችግር የትላንትናውን ተረድቼልሃለሁ። ሳራ ነች ያልተረዳች፣ ሳራ ነች እንዲህ አደባባይ ወጠህ እንድትናገር ያደረገች። ሳራ ነፍስሽ አይማርም፣ ነፍስሽ አይማርም። እኔም ወንድ ልጅ ነኝ። እኔ ህመሙ ተሰምቶኛል። እውነቴን ነው። ሙሽራዬ ብትሆኝም እውነቴን ነው። እስቲ አዳምጡና እናንተው ራሳችሁ በይኑ ተመልከቱ። እስቲ የመጀመሪያዋን እንደ ወቀሳው ምናምን የመጀመሪያውን የወጣበትን አደባባዩ ምናምን ተዉት ተዉት። እንደ ሰው እኮ ዝም ብሎ ዝም ብሎ ጆሮ ያለው አይን ያየው አይቶ የሚፈርደው ነገር ነው። ዘመዴ ወዳጄ መቼም ታየዋለህ ይሄን ቪዲዮዋ። እኔ ተረድቻለሁ አባቴ፣ አይዞ ተረድቻለሁ። ቆይማ እስቲ አብረን እንከታተለውማ። የመጀመሪያ
Hello ሳራይ፣ መልእክት
ምን አለ ይሄ ልጅ አጠራሩን ባካችሁን። ወይኔ እኔ እኮ ሙሽራዬን ራሱ እንደሱ ብዬ አልጠራሁኝ።
Hello ሳራይ።
አይ ደገመው እኮ። ደስ ሲል አጠራሩ አፌ ቁርጥ ይበልልህ። ቁልምጥ አድርጎ ነው የሰው ልጅ ምናምን ሊተርብ ወይም ደግሞ የሆነ ነገር ሊጠራ ሲወጣ አቆላምጦ ምናምን እንደዚህ ስፍስፍ አድርጎ ነው። ሃሎ ሳራዬ፣ ወይኔ ሙሽራዬ ተበላው እኮ ያልኩት በምክንያት ነው። በአደባባይ ተነጠቅኩኝ። እስቲ ቀጥል አባቴ። ይቅርታ ይቅርታ።
Hello ሳራይ፣ መልእክት መላክ ከጀመርኩ በጣም ቆይቻለሁ።
ሳራ ይኸውልሻ ሰማሽልኝ አይደል? አንቺ እኮ ነሽ ያስበላሽን አደባባይ እንዲወጣ ያደረግሽው። መልእክት መላክ ከጀመርኩኝ በጣም ቆይቻለሁ። ምን ነው የወንድ ልጅ ጦር አለው ሳራ ሙሽራዬ፣ ተይ እንጂ የወንድ ልጅ ጦር አለው። እስቲ አዳምጪ፣ ልብ ብለሽ አዳምጪ ይሄንን ልጅ አሁን ነገ አሁን አያስጠይቅሽም። እስቲ አዳምጪ።
ስንት ጊዜ ስንት ወር በፊት በሰው ሕይወት ውስጥ ጣልቃ መግባት በጀመራችሁበት
ከስንት ጊዜ ከስንት ወር በፊት ጀምሮ መልእክት እየላከልሽ፣ ኧረ ተይ እኔ ጦር እፈራለሁ። ተይ ሙሽራዬ ተይ። ይሁን ብቻ ይሁን። አንቺ ምናልባት እዛ ጋር ትዳርሽን ሙሽራሽን አክብረሽ ነው አፈርተሽ ነው። ምን ያደርጋል ታዲያ? ተቀማዋ በአደባባይ ተቀማው፣ ወዳጄ ተቀማው። ይሄ ግልጽ ነው እኮ ሰው።
Hello ሳራይ፣ መልእክት መላክ ከጀመርኩ በጣም ቆይቻለሁ።
እኔ ነኝ ጌታ።
የዛሬ ስንት ጊዜ ስንት ወር በፊት በሰው ሕይወት ውስጥ ጣልቃ መግባት በጀመራችሁበት ሰዓት
የኔ ጌታ አይዞ አይዞ አባቴ አባቴ፣ እኔ ተረድቻለሁኝ፣ እኔ ተረድቻለሁኝ የኔ ጌታ፣ አይዞ አይዞ። እንዴ ግን እኔ የምለው ይሄን ያህል ግን እንደዚህ ቆይ ፍጥጥ ብለህ አደባባይ መውጣቱ እንደው ምንድን ነው ያስፈለገህ አባትዬ? እንደው በውስጥ አልሰማ ብትል እንደው በሆነ መሴንጀርም እኮ ነበራት። እንደው በመሴንጀር እንደው አናት አናቷን እያልክ እንደው አጨቀጭቅም ነበር። አየነ ጌታ አይዞ። ለማንኛውም እኔማ ተበልቻለሁ። ቁማር እስቲ ቆይ።
አሁን ይሄንን እዚህ ጋር ማውጣቱ ምን አስፈለገ ልትሉኝ ትችላላችሁ። እና በተደጋጋሚ ሳራንም በውስጥ መስመር እንድታናግረኝ እና ያሉት ነገሮች እንዲጠራ ስልክላት ልትመልስልኝ ስላልቻለች እና
አይ ሳራ፣ አይ ሳራ፣ የወንድ ጦርም አለብሽ፣ የወንድ ልጅ ጦር አለብሽ ሳራ። ምን ነው ይኸው እኮ ተናገረ በግላጩ። ይህንን ነገር አደባባይ ማውጣት ያስፈለገኝ በተደጋጋሚ ለሳራ ብልክላት አልመልስ ስላለችኝ፣ አላናግር ስላለችኝ። ምን ነው ሳራ ፎንቅ አይገባሽም እንደ አንቺ? በቃ ምን አለ እኔን ባላየ እንዲህ በአደባባይ ከምታዘርፊ ሙሽራሽን ባላየ ብለሽ ትንሽ ምን አለ ኧረ አንድ ቀን አውርን። ውይ ምቀኛ። ቀጥል አባቴ። ኧረ ምክንያትህ ምንድን ነው? ቆይ አደባባይ ልትወጣ የፈለክበት?
አሁን ይሄንን እዚህ ጋር ማውጣቱ ምን አስፈለገ ልትሉኝ ትችላላችሁ። እና በተደጋጋሚ ሳራንም በውስጥ መስመር እንድታናግረኝ እና ያሉት ነገሮች እንዲጠራ ስልክላት ልትመልስልኝ ስላልቻለች እና እስካሁን መልስ ማግኘት ስላልቻልኩ
ብለናል። ያሳዝናል።
ነገሮች መጥራት ስላለባቸው እና
የምር ያሳዝናል፣ ያሳዝናል። ሳራዬ እባክሽን ተረጂው። እኔም ምክሬ ይኸው ነው። በቃ ተረጂው። ምን አለበት እንዴ? ተይ እንጂ ተይ። ምን ነው እንዴ አንቺ እንዴ ተይ እንጂ። እኔ አራዳ ልጅ ትመስልኝ የለ እንዴ? ተይ ተረጂው እንዴ። ቁጥር አባቴ ትልክላለች፣ ችግር የለውም። እኔ ጎትጉቼ ጎትጉቼም ቢሆን እንድትልክልህ አደርጋለሁኝ። እኔ አይደለሁኝም። አይዞ አይዞ እልክልሃለሁኝ፣ ችግር የለውም። እሺ አትቸ
በዚህ ቁጥር ከትላንትና ጀምሮ ዛሬም አሁንም ድረስ እየሞከርኩት ነው።
ላክሽለት ላክሽለት። ይኸው ይሄን ደግሞ አሁን ነው ያየሁት ሳራ። መቼስ መቼ እንትን አልኩት። ላክሽለት በጓሮ። ለነገሩ ገላገልሽኝ ገላገልሽኝ። ለነገሩ ሁሌ እየወጣ ከሚያደርቀኝ ከሚያቆስለኝ ላክሽለት ተገላገልኩኝ። ይኸው ሰዎች አንድ በሉኝ፣ ወስደዋታል ወስደዋታል በአደባባይ። ስንት የለፋውበትን ስንት ብራምባር ብለው ነበር እንዴ? እኔ እንጃ ብቻ ብሮ ሸባዬ ምናምን ያልተባለልኝ የለም ነበር፣ ያልተጨፈረ የለም ነበር። ተበላው፣ ቁማር ነው የተበላሁት፣ ተበላው። እስቲ አባቴ ምንድን ነው ያልከው ግን ልስማ።
Hello፣ በዚህ ቁጥር ከትላንትና ጀምሮ ዛሬም አሁንም ድረስ እየሞከርኩት ነው። የሚሰራ ቁጥር አይደለም።
የሚሰራ ቁጥር አይደለም አባትዬ። እኔ የውላችሁ በምክንያት እኮ ነው። አንዳንዴ ራሱ ላይ mood እንዲያዝበት ራሱ በፍቃደኝነት አደባባይ የሚወጣን የሆነ ፍልጥ የሆነ ሰገጤ ነገር በደንብ ወታችሁ mood መያዝ ያስፈልጋል። በምክንያት ነው ይህንን የምምላቸው። ምክንያቱም አንደኛ ያው እንደዚህ በሾርኔ አድርጎ ምናምን ነገር ያው ሳራ ላይ ነው ፎንቃሽ ያለው እዛ ጋር ያስታውቃል። እና ግን ደግሞ በሾርኔ አድርገሽ ያንን group ኡ ምናምን ምናምን የምንድን ያህል የአማራ ቤጠላ አማራ ነው፣ ቤት አማራ ይሁን አቦ አባቴ የፓርቲ አባል ነው መሰለኝ አይደል? እሱ ነገር የፓርቲ ማህበር ነገር መሰሉኝ እንግዲህ የነሱ አባል ምናምን ምናምን ነገር። እና አባቴ በጎን ስታስታክኪ ምናምን አያምርብሽም። እንዲህ ፍርጥ አድርጊው ፊት ለፊት፣ ጣጣ የለውም። አብሽር እንረዳሻለን። ሳሪዬም ተረጁ እሺ። አብሽር ሙሽራዬ፣ ተበልቻለሁኝ፣ ቁማር ተበልቻለሁኝ፣ ግን ተረጁ እና ግን ያው በጎን ቁጥር ልከሽለታል፣ ችግር የለውም አባቴ። ግን ደግሞ አንተ ደግሞ ስግጥናህን ፊት ለፊት አደረግከውና ምን ነው ምን ነው ምን ነው ምን ነው ወንድሜ ምን ነው ቁጥር ብልክ አለና ይኸውላችሁ እዚህ ጋር የላክሽልኝን ቁጥር ደጋግሜ ብደውል ብደውል አይሰራም። Shame ነው አባትዬ። ለምን እንደሆነ ታውቃለህ? እንደው ቁጥር አመዘጋገብ እንኳን ሳታቅ ትንሽ አይደብርም? እንደው ላሳያችሁና ይኸውላችሁ እዚህ ጋር international ቁጥር ሲመዘገብ ቢያንስ እዚህ አይታይም እንዴ ባካችሁን? ቢያንስ 971 ተብሎ ሲጀመር ከፊት ለፊቱ የ plus ምልክት ያስፈልገዋል። አለበለዚያ ደግሞ 200 ተብሎ መጻፍ አለበት። አባቴ ሳስበው አንተ ዱባይ ነው መሰለኝ ያለኸው። ዱባይ ስትሆን ደግሞ ዝም ብለህ ዜሮ ብለህ ቀጥታ እንትን ብለህ መዝግበህ ስትደውለው ይሰራል። +971 ብለህ ካልጀመርክ ወይም ደግሞ 00971 ብለህ ካልጀመርክ ያንን ቁጥር ስትደውለው ቁጥሩ አይሰራም ነው የሚለው። ስንቱን ላስተምርህ ታዲያ አባትዬ? ሚስቴንም ቀምተኝ፣ ሙሽራዬንም ቀምተኝ፣ ቁጥር አመዘጋገብ ቀምተኝ፣ ግን በፍቃደኝነት እዚህ አደባባይ ላይ ሙድ እንዲይዝብህ ስለወጣህ ብቻ የእውነት ከልብ አመሰግናለሁኝ። ሙሽራዬን ብበላም ማለት ነው፣ ብበላም እችለዋለሁኝ አባትዬ። ለማንኛውም በቃ በገዛ እጄ አሳልፌ ሰጥቼሃለሁኝ። ቁጥሩን እንደገና ልክ ባልኩ መንገድ መዝግበውና ከዛ በኋላ ሲደወልልህ ትንሽ shame ይዞ ቆንጠጥ አድርጎ። በነገራችን ላይ ያው ጨዋታው ጨዋታ ነው እና ትላንትና ወንድምዬ አጋጣሚ አስቦት ይሁን አምልጦት ይሁን አንድ የሆነች ነገር ሚስጥር አውጥቷል፣ ተናግሯል። እና ያቺ ምን መሰላችሁ? ይቅርታ ጉንፋን ይዞኛል። ብቻ እንደው ጉንፋኔን አላስችል ብሎኝ ነው የእሱን ነገር የሚገባሁትኝ። እና ይኸውላችሁ ምን እንደሆነ ታውቃላችሁ? Record ኡን ላሰማችሁና እዚህ ሳዑዲ ላይም ያለንበት ላይ የተለያዩ ነገሮችን እየሰማን ነው። ማለት አይን ባወጣ መልኩ እንዴት ሰዎችን ይረዳሉ ብለው የሚጠይቁ group ኦች፣ የሚጠይቁ ሰዎችን አይን ባወጣ መልኩ እያየን ያለ ነው። በጣም shame ነው። በጣም shame። ያውም ደግሞ እኮ ለበጎ አድራጎት ተብለው የተሰባሰቡ የተደራጁ አባሎች ናቸው። እንዴት ሰው ይረዳል? ሰው የሚረዱ ሰዎችን በባትሪ እየፈለጉ እያወጡ ነው የሚረዱት። ተረጂ የለም፣ በሽተኛ የለም። አምላኬ ሆይ ወዳጄ፣ ለማንኛውም እኔ ይኸውላችሁ መልካም ነገር ማድረግ ቢያቅታችሁ በሰዎች ላይ ክፋትን አድርጋችሁ ተንኮል አድርጋችሁ በእነሱ ላይ ለመረማመድ አትቸኩሉ። ማድረግ ቢያቅታችሁ እንኳን ለምን በለጡን፣ ለምን እነሱ ተሽለው ተገኙ ብላችሁ የሆነ ቅናት፣ መንፈሳዊ የሆነ መልካም የሆነ ቅናት እንጂ ሰይጣናዊ ቅናት አይግባባችሁ። ቢያንስ በዚህ ሰዓት ላይ በክርስትና በሙስሊምም የጾም ወራት ነው እና ቢያንስ ጾማችሁን ፈጣሪ እንዲቀበልላችሁ ከአንደበታችሁ መልካም ነገር ይውጣ። መልካም ነገር አድርጉ። ጾም ማለት አንድም አንደበት ነው፣ ድርጊት፣ ተግባር፣ እንዲሁም ትልቁ ነገር ዓይንም አንደበትም ሲጾም ነው። አለበለዚያማ ትርጉም የለውም። ምናልባት ሃይማኖት አልባ ከሆናችሁ ይቅርታ፣ እናንተን አይመለከትም። ግን ወዳጄ ነው ይኸውላችሁ፣ ጀለሴ ያው ዝም ብላ በጭፍን ስለሆነ የወጣችው ሳታቀው ሳራ ሳራ እያለች አለችና ግን የተላከችበትን መልእክቷን አስፎግራለች እና ላሰማችሁ።
አንድ ነገር ልናገር።
I think ይሄ መሰለኝ። እስቲ ቆይማ።
እየሰራችሁት ያላችሁት ስራ፣ ብዙ እየሰራችሁት ያላችሁት ስራ
አንድ
ማቆም እስክችሉ
የቱ ጋር መሰላችሁ? ቆይ አንድ ቪዲዮ አለና
በአረብ ሀገር የምትገኙ በሰው ቤት
No፣ ይሄ አይደለም።
አሁንም ደግሜ መናገር እፈልጋለሁ።
እሺ ይኸውላችሁ ልጋብዛችሁ።
በማታውቁት ፖለቲካ፣ በሌሎች ሰዎች ገፋፊነት ያንን የሀገር ዋርካ፣ ለእናት ሀገሩ ስንት መስዋዕትነት የከፈለ ጨዋና ኩሩ ሀገሩን ወዳድ የሆነውን የአማራውን ሕዝብ ሊመጥንና ሊያስኬድ በማይችል አይነት መልኩ በብሔር የታጠረ አስተሳሰብና አመለካከት እንዲኖረው ከሌሎች ጋርም መቃቃር እንዲፈጠር በሚያስደርግ ደረጃ እዚህ ቲክቶክ ውስጥ አክራሪነት፣ መሰዳደብ፣ ሌሎችም ንትርኮችና ጭቅጭቆች
እዚች ጋር ላቁመውና ታውቃላችሁ፣ ግን ልክ ይሄንን ቪዲዮን ስመለከት በመጀመሪያ ያደረግኩት ምንድን ነው? ዘጋሁትና ወደ ራሴ ቲክቶክ account ወደኋላ ተመለስኩኝ። የሰሯቸው ቪዲዮዎች ላይ እውነት እንደዛ የዘረኝነት ምናምን አሉ እንዴ የ post ኩት፣ ሌሎችን የሚያናቁር ምናምን ነገር ስን post ነበር እንዴ ምናምን እና ሳስበው ሳስበው እስካሁን ድረስ ዘረኞችን እየጠላው block ሳረግ ብቻ እንደነበር ነው ያወቅኩትኝ። ወላ አማራ ወላ ትግሬ ወላ ኦሮሞ ወላ ምናምን ምናምን በአንድ ኢትዮጵያዊነት ማምን ሰው ስለሆንኩኝ ማለት ነው። እና ቪዲዮዎችን ብመለከታቸው አጣሁኝ። አባቴ ተቦጥለቅ አልኩኝና ቀጠልኩኝ።
እንዲበዙ በውስጥ የምታደርጉትና ሌሎች የፖለቲካ መጠላለፍ የምትሰሩትን ስራዎች በሙላ መረጃውን ይሄ ነው በሚል እንዳለ save ስለተደረጉ ላቀርባቸው እችላለሁ። በውስጣቸው
አባቴ መረጃ በጣም ደስ የሚል ነገር ነው እና በመረጃ በጣም እናምናለን። አየህ ንግግር በመረጃ ሲሆን የበሳሎች አካሄድ ይሆናል ማለት ነው። እና እባክህን በቻልከው ፍጥነት፣ በጣም በፍጥነት በፍጥነት መረጃውን እንደው ሚዲያ ላይ በትነው እስቲ በእናትህ እና እናክብርህ። እኛም ልቀጥልላችሁ፣ ወደ መጨረሻዋ ሚስጥር እንድትደርሱ ነው። የሙሽራዬ ሌባ።
የሳውዲ ክንፍ አብሶ ከመንግስት ጋር እስከ መሞዳሞድና ጥቅሙን ለማመቻቸት የሞከረ ክንፍ ነው።
ሰማችኋታ? ይችን ነው የፈለግኳት። የሳውዲው ክንፍ በተለይ ከመንግስት ጋር ሄዶ እስከ መሞዳሞድ ድረስ የደረሰና ምናምን ምናምን ከላይ ጀምሮ ሳራ ሳራ እያለ ነበረ ሲያስተላልፍ የነበረው። እና ሳያስበው ግን መጨረሻ ላይ ያው የላኩትን ሰዎች ሳያስፎግር ሚስጥሩን አወጣው። በተለይ የሳውዲ ክንፎች እስከ መንግስት ጋር እስከ ሞዳሞድ ድረስ ምናምን ምናምን። አባቴ ግልጽ ነው። አብሽር፣ አይዞ፣ አትልፋ፣ አትፍጋ። እና ወገኖቼም እንደዚህ አይነት ነገር ውስጥ እንደዚህ ጭንቅላታችሁን ተወጥራችሁ ለሰዎች ተንኮል ለማድረግ የምትሮጡ፣ ለምን ሰው ልጅ ተረዳ ብላችሁ ማህበር ሆናችሁም ደግሞ እንደዚህ አፍጣችሁ እንደዚህ ለምን ሰው ተረዳ አፍ አውጥታችሁ እንደዛ እስከ ማለት ያደረሳችሁ ሰዎቻችን እባካችሁ ልቦና ይስጣችሁ። ሌላ ምንም አልላችሁ። ደጋግሜ የምናገራት ነገር አለች። የሰው ልጅ ለመርዳት፣ የሰው ልጅ ለማገዝ፣ የሰው ልጅ ችግሩን ወይም ካለበት ስቃይ ለማቃለል የግድ ሀብታም መሆን አይጠበቅባችሁም። ዋናው ትልቁ ነገር የልብ ቀናነት ነው። ልባችሁ ለሰዎች ርኅራሄ፣ ለሰዎች አዘኔታ፣ እናንተ የውስጣችሁ የአስተዳደጋችሁ፣ የስብዕናችሁ፣ የውስጣችሁ አመለካከት እንዲሁም ደግሞ ስለ የሌሎችን ችግር ለመስማት ያላችሁ ተነሳሽነት፣ የሌሎችን ሀዘን ለመስማት፣ ለማየት፣ ለሌሎች ለማድረስ ተደራሽነት እንዲኖረው እንዲረዱ የማድረግ የእናንተ ጥረት ያንን ብቻ ነው የሚፈልገው። እናንተ ሀብታም ሆናችሁ ተደራጃችሁ ምን አላችሁ ያለምንም ትርጉም ምንም ለድሃዎቹ ሳትደርሱ፣ ለታመሙት ሰዎች ሳትደርሱ ምንም ትርጉም የለውም። ወዳጄ እባክህን በሞትና ሌላው ይቅር የጥቅም ጉዳይ ሆኖባችሁም ከሆነ በሞትና በህይወት አፋፍ ላይ ባሉ ወገኖቻችን በእነሱ ላይ እንኳን አትቀልዱ። በፈጣሪ ትጠየቁበታላችሁ። ህሙማን ሆነው የሰዎችን እርዳታ የሚፈልጉ ዜጎቻችንን እነሱን እንዳይረዱ የምታደርጉትን ጥረት ፈጣሪም ይቅር አይላችሁ። ለህሊናችሁ ስትሉ ስሩ። ለህሊናችሁ ስትሉ። ለማንኛውም ወዳጄ እና ይቅርታ ያው በአደባባይ እንደዚህ ሙድ እንዲይዝ ምናምን በቃ ሙሽራዬንም ተበላው ቁማር ተበላሁ እያልኩኝ እንዲወጣ ያደረግከኝ አንተው ነህ። ምንም ማድረግ አልችልም። እንግዲህ ያው ስግጥናህንም ደግሞ ፊት ለፊት አሳይተኛል። ቢያንስ ቁጥር እንኳን አመዘጋገብ በአግባቡ ሳታቅ ቁጥርሽን ቢያለኝ ምናምን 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 እና እያልክ classical ለቀሃል። እና አባትዬ አሁን ነግሬሃለሁኝ፣ ቁጥሩን አስተካክለው ጻፈውና አጩህላት። እንግዲህ አንዴ ተበልቻለሁ ሙሽራዬ። ተበላው ስላችሁ ቁማር ነው እኮ የተበላው። እና ይኸውላችሁ አሁን ወደ ዋናው ነገር ልክተታችሁና ትላንትና እውነቴን ነው የምላችሁ ፍርድ ያስፈልገኛል፣ ፍርድ ያስፈልገኛል። በገዛ ቤቴ እኔ ከሰው እኩል ሆንኩኝ ብዬ ከሰው እኩል እንደ ሰዎቹ surprise ተደረግኩኝ፣ surprise ልሆን ነው በቃ ብዬ ራሴን ተደስቼ ፈንጥዤ የምገባበት እኔማ በቃ አዲስ ሆነብኝ። የተለየ ቤት ውስጥ ነው እንደ የገባሁት ብዬ surprise ሆኜ ሁሉ ተደንቄ ምናምን መቆም መሄድ ሁሉ እስኪያቅተኝ እግሬ ማነውስ ደግሞ ገብቶ እንደዚህ surprise እያደረገኝ ማነው እያልኩ እየጠበኩኝ በገዛ ቤቴ surprise ተደርጌ አበባ ተጎዝጉዞልኝ ሻማ በርቶልኝ ተደፍሬያለሁ። ስሙ ብቻ ይዩልኝ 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 እነዚህ ሰዎች ያደረጉትን ተመልከቱ። ይኸው ቪዲዮውን ቀጥሎ ለቀዋለሁኝ። እኔ ከዚሁ ተሰናብቻችኋለሁኝ። ሰላም ሁኑልኝ። እወዳችኋለሁኝ፣ አከብራችኋለሁኝ። በግሩፔ ግን እውነቴን ነው የምልህ ወዳጄ፣ በግሩፔ ቀልድ አላቅም። ግሩፓችን ላይ ምናልባት እኔና ሳራ በየሚዲያው ላይ አስሬ ስንወጣ ሁለታችን ብቻ መስለን ከሆነ አትሸወድ። ወደ 20 ምናምን የሚሆኑ በግሩፑ ላይ ትልቅ ትልቅ የሆነ ሚና ትልቅ የሆነ አስተዋጽኦ ያላቸው የ group admin ኦች ሁሉ አሉ። ገብተዋል። ይሄ group ደግሞ እስከ ሀገር ድረስ ኢትዮጵያ ድረስም ብሄድ ብገባም ራሱ እዛ ድረስ አጠናክረን የምንቀጥለው ግሩፓችን ነው። በዚህ ተማመንበት። ሰውን ለመርዳት ሰው መሆን በቂ ነው። ሰው ከሆንክ ብቻ ወደ እኛ ተቀላቅለህ ሌሎችን ለመርዳት ትመጣለህ። ለማንኛውም ወደ ቪዲዮ ልጋብዛችሁ። ሰላም ሁኑልኝ። እኔ ከዚሁ ልሰናበት።